በቤቱ ስለሰበሰበን ስሙ የተመሰገነ ይሁን። ይህ ስፍራ ቅዱስ ስፍራ ነው። ይህ ስፍራ ቅዱስ ስፍራ ነው። ብዙ ሊቃውንት እስከ 600 ሊቃውንት በስፋት የነበሩበት፣ ብዙ አምልኮተ እግዚአብሔር ሲፈጸምበትና ስመ እግዚአብሔር ሲጠራበት የኖረ፣ ዛሬም በዛው ልክ ቦታው ሳይነቀፍ በእውነት ታቦተ ሕጉ ለእግዚአብሔር በካህናት ቅጥር ወበመንፈስ ቅዱስ ክልልት ማለት እኮ በእውነት ይቺ ታቦት በካህናት የታጠረች ናት። ወበመንፈስ ቅዱስ ክልልት፣ በመንፈስ ቅዱስ የተጋረደች ናት፣ የከበረች ናት። እግዚአብሔር ከፍ ከፍ ያደረጋት ቦታ ናት። ንጉሡ ብዙ ስራ የሰሩባት፣ ያደራጇት፣ ያጠናከሯት ቤተ ክርስቲያን ነውና አባቶቻችን ሰርተውልን የሄዱት ይህን ስለሆነ ይህን ጠብቆ መኖር ስለሚገባ ዛሬም በዚህ መልክ እያከበራችሁ ያላችሁ እርሱ ነው። ቀድሞ ስመ እግዚአብሔር ተጽፎ በጦርነቱ ቢሆን፣ በችግራቸው ቢሆን፣ በረሃባቸው ቢሆን ታቦት ይዘው እየወጡ ድል እየነሱ ይመለሱ የነበረውና ዛሬም በዚህ የተሰበሰባችሁትን ሁሉ የየራሳችሁን የግል ችግራችሁን ሁሉ ታቦተ ጽዮን ድል ትንሳላችሁ። አሜን በሉ። ድል ትንሳላችሁ። ሰይጣኑ ድል ይሁንላችሁ። ጣዖት ድል ይሁንላችሁ። መከራ ድል ይሁንላችሁ። ጭንቀት ድል ይሁንላችሁ። መጠላላት ድል ይሁንላችሁ። ጥላቻ ይውደቅላችሁ። ፍቅርና ሰላም ይስፈንላችሁ። እግዚአብሔር የተመሰገነ ይሁን። ይህ ስፍራ እንደውም እኔ በግሌ የሚገባኝ ዳግሚት ጽዮን ሳይሆን ጽዮን ነው ራሱ። ምንም ዳግሚት የሚባል አያስፈልገው። ጽዮን ናት፣ ራሷ ናት ጽዮን ይችኛዋ። ዳግሚት ጽዮን ሳይሆን፣ ዳግሚት ጽዮን ሳይሆን፣ አዎ፣ ርእሰ አድባራት ወገዳማት፣ ርእሰ አድባራት ወገዳማት ጽዮን አዲስ ዓለም ማርያም። ጽዮን አዲስ ዓለም ማርያም። ወዴት ነው ዳግምነቱ? የምን ዳግም ነው? የራሷ ናት፣ የራሷ ናት። አመስግኑ፣ አክብሩ። የአዲስ ዓለም ጽዮን ይህች ራሷ ናትና ሁልጊዜ ታሪክ እየተሸጠ፣ ሁልጊዜ ሁለተኛ እየተሆነ፣ ሁልጊዜ ራስን እያጡ ከራ እየቀላወጡ መኖር ስለማይገባ በእውነት ይሄ ስፍራው ራሱን የቻለ ሁሉም ነገር እንዳውም ቀደም ሲል በዝክረ ነገር ይተዳደሩ የነበረ ነው። በኋላ ጊዜ ነው ቃለ ዓዋዲ የገባው እንጂ በዝክረ ነገር ነው የሚተዳደረው። ራሱን የቻለ አፈ ንቡረ የሚባል እዚህ ብቻ ነው፣ ሌላ ቦታ እኮ የለም። ስለዚህ ሌላ ቦታ ደግሞ በቦታ